ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዮዲት ዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ከኔ ጋር የበዛ ሰላም ከእናንተም ጋር ብዝት ይበልልኝ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። ሀገራችንን ሰላም ያድርግልን። እንዲሁም በሳዑዲ እስር ቤት እየተሰቃዩ ለሚገኙ ወገኖቻችን በሰላም ለሀገራቸው ያብቃልን። ዛሬ አንድ አጠር ያለ ታሪክ አለ። ከወደዳችሁት share፣ like አድርጉ። ታሪኩ የጉንዳኗ ሸክም ይላል ርዕሱ ማለት ነው። የጉንዳኗ ሸክም። አንዲት ጉንዳን ከእርሷ ክብደት 10 እጥፍ የሚከብድን አንድ ዕቃ ነገር ተሸክማ ትሄዳለች። አንድ በኑሮ ናላው የዞረ መንገደኛ ሰው በዚያ ሲያልፍ አንገቱን ባቀረቀረበት ድንገት አያት። የጉንዳኗ ነገር ገረመው። ይቺ የምድር ጉድ ከራሷ 10 እጥፍ የሚበልጥ ዕቃ ተሸክማ በማን አለብኝነት ጀርባው ሳታይ ወደፊት ትጓዛለች። የሚገርም ነው። እኔ እንኳን ትልቁ የሰው ልጅ ውሳኔዎችን ተሸክሜ እንገዳገዳለሁ፣ እሷ ግን እጣ ፋንታዋን ምግቧን ተሸክማ ትሄዳለች ብሎ የጉንዳኗን ጉዞ እያየ ብቻ አወራ። በኋላም እግሩን አንስቶ ሊጨፈልቃት ትንሽ እስከሚቀረው ድረስ በላዩ ላይ እግሩን አድርጎ ይቺ ጉንዳን እኮ አንዴ በጫማዬ ብጨፈልቃት ያልቅላታል፣ የጉዞዋ ስራዋና ሕይወቷ በእኔ ውሳኔ ስር ነው አለ። እንደዚህም እያለ ለራሱ ሲያወራ አንድ በዚያ የሚያልፉ ጓደኛ አየውና ብቻህን እንደ እብድ የምታወራው ምን ሆነ ነው? አቀርቅረህስ የምታየው ምንድን ነው አለው። መንገደኛውም በጉንዳኗ ላይ ሊያደርግ ያሰበውን ነገረው። በእግሬ ጨፍልቄ ልገላት የምችል ሰው መሆኔን ትሰማኝ መስል ከእግሬ ስር አስቀምጬ እየነገርኳት ነው አለው። መንገደኛውም ወደ ጓደኛው ዞር በማለት ለራሱ ያወራ የነበረውን የጉንዳኗን ሕይወት በእርሱ ውሳኔና ቁጥጥር ስር እንዳለ ደገመለት። ጓደኛውም መስሎ ነው እንጂ የጉንዳኗ ሕይወት በፈጣሪ እጅ እንጂ በአንተ እጅ አይደለም አለው። በዚህ ጉዳይ ላይ ትንሽ ከተከራከሩ በኋላ መንገደኛው እንግዲያውስ አሳይሃለሁ ብሎ ሊጨፈልቃት ዞር ሲል ለካሷ ሲዝትባትና ከጓደኛውም ጋር ሲከራከሩ ከሁኔታዎች የተነሳ ምንም ሳትቆጥርና ግራ ቀኝ ሳትል ዝም ብላ መንገዷን ላይ አተኩራለች። በፍጥነት ትገሰግስ የነበረችው ጉንዳን ርቃ ሄዳ ተሰውራለች። ነገርኩህ እኮ የጉንዳኗ ሕይወት የጉንዳኗን ጉዞ በአምላኳ እጅ ብቻ ነው አለው። ያንተም ሕይወት እንደዛው በአንተ እጅ አይደለም በኃያሉ አምላክ እንጂ ብሎ ጓደኛው ትቶት ሄደ። የጉንዳኗ መሰወር ግራ የገባው መንገደኛ ቆሞ የጉንዳኗን አቅጣጫ በመፈለግ ብቻውን በማውራት ቆሞ ቀረ ይባላል። ምንም ነገር ካለ አምላክ ውሳኔ አይሆንም። ምንም ነገር ካለ አምላክ ውሳኔ ውጭ አይሆንም ብለን እንመን። እሱ ያለው ካልሆነ የትኛውም ፍጥረት ጉዞ አይቋረጥም። ሰዎች እንዲህ ሊያደርጉኝ ነው፣ ሰዎች እንዲህ የሆነ ነገር ሊያደርጉኝ ነው ብለህ ራስን አታጨናንቅ። ሰዎች እንዲህ ባደረጉልኝ ብለህም ለራስህ አጉል ተስፋ አትስጥ። በአምላክ ላይ ብቻ ተስፋ አድርግ። በእርግጥ ይህን ስልህ ሰዎች በአንተ ሕይወት ውስጥ ቦታ የላቸውም፣ ብቻህን ሁሉን ነገር ማድረግ የሚቻል ሰው ነህ ልል ፈልጌ አይደለም። እንዳልሆነም ተረዳኝ። ሰው በየትኛውም ቦታ ለአንተ አስፈላጊ ነው። ግን ያለ አንድዬ ፍቃድ የትኛውም ቦታ ማንም አይደርስልህም። ያለ እርሱም ፍቃድ ማንም አንተ ላይ መድረስ አይችልም። በእርሱ ተማመን። ሊጨፈልቅህ ከአናትህ ከቆመው እግር ስር ታመልጣለህ። ሁላችንም ብናስብም ባናስብም ፈጣሪ የፈቀደው ብቻ ነው የሚሆነው። የዛሬው እዚህ ላይ ያበቃል ማለት ነው። እንደምትወዱት ተስፋ አደርጋለሁ። በቀጣይ ጊዜ እስከምንገናኝ በያላችሁበት ሰላማችሁ ብዝት ዝት ይበልልኝ፣ ሀገራችንም ሰላም ያደርግልን። እንዲሁም በሳውዲ እስር ቤት የተጨናነቁ፣ የተቸገሩ፣ የተሰቃዩ ለሚገኙ ወገኖቻችን በሰላም ለሀገራቸው ያብቃልን። መልካም ጊዜ ተመኘውላችሁ።